እንደዚህ ሆነሽ እኔ በሌለሁበት ቤት ህፃን አስተኝተሽ አንቺ እንደዚህ ትሆኛለሽ እንዴ?
የራስ ጉዳይ ነው። ህፃኑ የኔ ብቻ እንዴ?
ምን ሆነሽ ነው? ምን እየሆንሽ ነው? ከየት ያመጣሽው ባህሪ ነው?
በቃ ዘና ማለት አማርኛ።
ያምሻል፣ አትቀላቂ። እሺ ያምሻል
እሺ ቢራዬን ስጠኝ
እኮ እሺ እሰጥሻለሁ፣ አትቀላቂ።
ያማል እንዴ? አንተ ስትጠጣ ያምሃል? አሞህ ያውቃል? አስመልሳል።
እሺ ህፃኑስ ቆይ
ምን አውቃለሁ? የት ነው? ለወንዶች ብቻ ስካር የፈቀደላቸው ማን ነው? Who are you ብሏል ከነአን። ስለዚህ ዛሬ በጎርጊሳችን ፈታ እያልኩኝ ነው። እንደምታዩት እዚህ ጋር ጠላ አለ፣ እዚህ ጋር ደግሞ አረቄ አለ። አረቄ ወይ ከባድ ነው ግን cheers። ማን ብቻ ወንዶች ብቻ ይጠጡ፣ ወንዶች ብቻ ይዝናኑ፣ ወንዶች ብቻ ኳስ ይዩ፣ ወንዶች ብቻ ውጭ ይዋሉ ያለው ማን ነው? የትኛው ህግ ነው? የትኛው አንቀጽ ስንት ላይ ነው የሚገኘው? ስለዚህ እኔም ፈታ እያልኩኝ ነው። ልጄ ተኝቷል መሰለኝ፣ አላውቅም፣ የተኛ ይመስለኛል። እና guys cheers cheers።
አንቺ ውሹ ምን እያደረግሽ ነው?
ምን?
ያምሻል? ምን ሆነሽ ነው? አንቺ ምን እያደረግሽ ነው?
ና ልቅዳልህ።
ኧረ ነው። እሺ እሺ፣ አይደለም። ቆይ ተረጋጊ። በሰላም ነው?
ጠጣ።
ምን ሆነሽ ነው?
ጠጣ።
እሺ ባባስ?
ምን አውቃለሁ?
እንዴ ምን ሆነሽ ነው?
አትጠጣም? አረቄ አረቄ አትጠጣም
ምን ነው እኮ ምን ሆነሽ ነው? ደህና አይደለሽም
አትወስውሰኛ። በስነ ስርዓት እየጠጣሁ
እኮ አናግሪኝ። እሺ ትጠጫለሽ፣ ግን አናግሪኝ።
ምንድን ነው መናገር?
ደህና ነሽ?
በቃ ማነው ለወንዶች ብቻ ፈታ ዘና ፏ ብለው እንዲመጡ ይፈቀደላቸው? ማነው ወንዶች ብቻ ውጭ ወጥተው ኳስ እንዲያዩ ፈቀደላቸው?
እኮ እሺ፣ ግን አይደለም። ቆይ እሺ ተረጋጊ እኮ እሺ። ምን ሆነሽ ነው? የምር መጠጣት ፈልገሽ ነው?
አዎ።
እና ምን ችግር አለ? አብረን አንጠጣም? አልነግሪኝም ነበር?
ለምንድን ነው የምነግርህ? ብቻዬን ፏ፣ አንተ ብቻህን
እኮ እንደዚህ ሆነሽ እኔ በሌለሁበት ቤት ህፃን አስተኝተሽ አንቺ እንደዚህ ትሆኛለሽ እንዴ?
የራስ ጉዳይ ነው። ህፃኑ የኔ ብቻ እንዴ? አንተስ እኔን ህፃኑን አስተኝተህ ሄደህ ፏ ብለህ የምትመጣው?
እሺ ቆይ፣ እሺ ቆይ፣ እሺ ይበቃሻል። በቃ እሺ ይበቃሻል። እሺ ይበቃሻል፣ ይበቃሻል። ነይ እስኪ ነይ አምጪ። የእውነት ይበቃሻል። እሺ ይበቃሻል።
ዞር በልልኝ እስኪ በእናትህ ዞር በል፣ ዞር በል።
ፍቅር አታናጂኝ። ይበቃሻል እኮ እሺ አምጪው።
ምንድን ነው የሚያናድድህ? በእናትህ ዘና ማለት ነው የምፈልገው።
እሺ እኮ እሺ ትያለሽ፣ ግን አምጪው፣
ለምንድን ነው የምሰጠህ? ተቀመጥ አሁን አታስጮኸኝ፣ ዞር በል ልጠጣበት።
ፍቅር ምን ሆነሽ ነው? ምን እየሆንሽ ነው? ከየት ያመጣሽው ባህሪ ነው?
በቃ ዘና ማለት አማርኛ፣ አንተ ብቻ ነህ ዘና ብለህ የምትመጣው።
አትጨማለቂማ።
የምሬ ነው እንዴ። ማን ነው ለወንዶች ብቻ የፈቀደላቸው?
እኮ እሺ፣ እኔ እኮ ምን አልኩኝ? እሺ፣ ግን አሁን ይበቃሻል፣ ብዙ ጠጥተሻል።
በጣም ስላናደድከኝ ንዴቴን በዚህ ነው የምወጣ።
ምን አድርጌ ነው? እሺ፣ ምን አድርጌ ነው ያናደድኩሽ? ምን አጠፋሁ?
ትተኸኝ እየወጣ ዘና ብለህ ቢራህን ሁሉ ነገርህን ጠጥተህ ትመጣለህ። ይቀዳል። ውሰዳ እዚህ ጋር አለልህ።
ፍቅር እረፊ። አንቺ በእናትሽ የማይሆን ነገር እንትን አትበይ። በእናትሽ አንቺ
ውሰድ ሂድ።
ምንድን ነው የምትቀላቂው? ፍቅር ያምሻል እኮ እንዴ! ያምሻል፣ አትቀላቂ። እሺ ያምሻል
እሺ ቢራዬን ስጠኝ
እኮ። እሺ እሰጥሻለሁ፣ አትቀላቂ። እሺ ቆይ እሺ ተዋለሁኝ። እሺ ንገሪኝ። እሺ ምን ሆነሽ ነው? እሺ ንገሪኝ። ምን አስደብሮሽ ነው? ምን ደብሮሽ ነው?
አንተ።
እሺ እኔ ምን አጠፋሁኝ?
አንተ።
እሺ ምንድን ነው ችግሩ?
በቃ አንተ
እኮ ምን አጠፋሁኝ? ንገሪኝ። ፍቅር
አስጠልተኸኛል።
ምን አጠፋሁኝ? እሺ እኔ ምን አጠፋሁኝ?
በቃ ዞር በል አስጠልተኸኛል። ላይክ ራሱ ነው።
እሺ በቃ ተረጋጊ። እሺ ይበቃሻል፣ አትቀላቂ። በኋላ ያምሻል እኮ እሺ።
ምንም አያደርገኝም።
ያምሻል፣ ያስመልስሻል።
ምንም ችግር የለም። ያማል እንዴ አንተ ስትጠጣ ያምሃል? አሞህ ያውቃል? ያስመልሳል። እኔ ስሜቱን ማየት ስለፈለኩኝ ነው።
እሺ ስሜቱን እኔ እነግርሻለሁኝ እኮ ችግር የለውም። ግን ከየት ያመጣሽው ባህሪ ነው?
እንዴ እሷ አራስ ናት ብለህ አንተ እንደፈለግከው ነው የምትመጣው።
እኔ መች እንደፈለኩ አንድ ቀን ነው ኳስ እያየሁኝ ስለነበር ነው።
እቤት እንደፈለኩ ደወልኩኝ፣ አመጡልኝ፣ በቃ።
ኳስ እያየሁኝ ስለነበር እኮ ነው። እሺ ተረጋጊ። የዛን ቀን እኔ ኳስ እያየሁኝ ስለነበር ነው። ደግሞ ይቅርታ ብዬሻለሁ። ከዛ ውጭ እኔ እሺ ምን አድርጌሽ አውቃለሁ?
ዝም ያልኩህ እራሱ ያናገርኩህ እራሱ ፕሮግራም ስለነበረ ነው እንጂ አንተን መናገርም ማየትም ማውራትም አልፈልግም። ዞር በል አትንካኝ።
እሺ ህፃኑስ ቆይ
ምን አውቃለሁ? የት ነው?
ወይኔ ፈጣሪ። አንቺ ግን ጤነኛ ነሽ? እሺ ህፃን ልጅ አስተኝተሽ ነው እንደዚህ የምትሆኚው?
አማርኛ ልውሰደው ልውሰደው።
እንዴት እንደሚያስጠላ ማለት ነው። አብሽ ነይ፣ እሺ ነይ።
በቃ እኮ ያስጠላካ። ዞር በል።
ፍቅር
ዞር በል።
እሺ በቃ አሁን ተረጋጊና እሺ ተኝ ትንሽ እረፍት አድርጊ።
እኔ መጠጣት ነው የምፈልገው፣ ስጠኝ።
አንቺ ከመች ጀምሮ ነው እንደዚህ ጠጪ የሆንሽው? ቆይ
ዛሬ ጀመርኳ፣ በቃ ጀመርኩ። ዛሬ መጀመር የለብኝም።
ድረስልኝ።
ቢራዬን ስጠኝ።
እሺ ተረጋጊ።
እነዚህ እንትኖች
ፍቅር
ቢራዬን ስጠኝ። ወይ ረስቼው አንተ ላይ ተኛው። ዞር በል።
ፍቅር
ረስቼው ነው። ዞር በል። ቢራዬን እኔ ራሴ ላምጣ።
አንቺ ስርዓት ይኖርሽ አትጨማለቂም። እሺ
ቢራዬን ስጠኝ።
ህፃኑ ጡት ይጠባል። ይኸውልሽ ህፃኑ ጡት ታጠቢያለሽ።
ምን አገባኝ? የራስህ ጡት አጥባው፣ የራስህ ጡት አጥባው።
አንቺ እንደዚህ መሆን አለብሽ እንዴ?
ምን አገባኝ?
አንቺ አንቺ ልጅ እናት እኮ ነሽ።
ይመለከተኛል።
እንዴት ነው የሚያደርግሽ? ስርዓት ይኖርሽ እንጂ።
ነኝ። እሺ ነኝ፣ ግን በቃ መጠጣት ፈለግኩ። በቃ ዘና በቃ ከጭንቀት አይምሮዬን ማሳረፍ ፈለግኩ። አልፈልግም እንዴ።
ፍቅር አትጨማለቂ። ምን እየሆንሽ ነው? ቆይ አንቺ እንደዚህ ነው መቀጠል የምትፈልጊው? እንደዚህ ነው መሆን የምትፈልጊው?
ደስ ለዚህ ነው ፈታ የምትሉት ምናምን ወጣችሁ ደስ ስለሚል ነው።
እሺ ለቂ፣ እሺ ለቀቂ። በቃ እሺ ስርዓት ይኑርሽ፣ ለቀቂ። በጣም እየተጨማለቅሽ ነው።
ልትቆጣኝ ነው?
ሰው በሌለበት ቤት ውስጥ ሰው እንዴት ነው?
እኔ ቤቴ ውስጥ እኮ ነው። እኔ ቤቴ ውስጥ እኮ ነው። አንተ እኮ ወተክ ነው ፈታ
አይደለም። አሁን የሆነ ነገር ቢፈጠርስ፣ የሆነ ነገር ብትሆንስ? እሺ አንቺ እንደዚህ ሆነሽ እንኳን ራስሽን ማትረፍ በማትችይበት ሁኔታ ላይ እንዴት ነው እንደዚህ የምትሆኚው?
ምንድን ነው የሚፈጠረው?
ሰው በሌለበት ቤት ውስጥ?
ምን አገባኝ ታዲያ? ምን አገባኝ? ይመለከተኛል።
አርፈሽ ቁጭ በይ አሁን በቃ ይበቃሻል።
አምጣው፣ የጀመርኩት ልጨርስ።
ሂጂ ወደዛ። ልቀቂ።
እናንተ ብቻ እኛ ላይ ጉልበት ያለ
ስርዓት ይኑርሽ። ከዚህ በኋላ እኔ ምንም ማውራው ነገር የለም።
ትጠኝም
እሱ ስርዓት ያዥ። ህፃን ልጅ ነው እዚህ ያለው።
እና ይኑራ ምን አገባኝ እኔ ስለ ህፃን ልጅ ይመለከተኛል?
አንቺ ከየት ከመቼ ጀምሮ ያመጣሽው ነገር ነው? ቆይ
ምን አገባኝ እኔ ወልጃለሁ ሲጀምር። ና ና ካልመጣ እጠጣለሁ። ምን አገባኝ?
እሺ እረፍት አድርጊ በቃ ተኝሽ አሁን።
አመጣዋት ነው ካልመጣ።
እሺ በቃ ነይ ትንሽ ተኝ። እረፍት አድርጊ።
የጀመርኩት ልጨርስ።
በቃ ይበቃሻል።
የጀመርኩት ልጨርስ።
ይበቃሻል።
ስጠኝ ልጠጣበት። ስጠኝ። እኔ ሰክሬያለሁ። ያው ሰክሬያለሁ።
ሙድ እያዝሽ ነው።
አልሰከርኩም። ቁጠር ከፈለግ አባክ።
የጅል እንትንሽ ነው በጣም እያስጠላኝ የመጣው። እውነት በጣም ነው ያስጠላሽ። ሂድ።
ኪኔቶ ነው የጠጣሁት።
ሂጂ ወደዛ በእናትሽ።
ማርያምን ክኔቶና
ሲጀመር በእናትሽ
እኮ ቀምሻለሁ። አፌ እንዲሸታ። ይሄኛው እንደምታዩት ኪኔቶ ነው አሁን የቀዳሁት ማለት ነው። አረፋ አለው። ያው ኪኔቶ አረፋ እንዳለው ታውቃላችሁ ሁላችሁ ማለት ነው። በገብስ የሚሰራው ይሄኛው ደግሞ ትክክለኛ አረቄ ነው፣ አረቄ ነው ማለት ነው። ስለዚህ ትንሽዬ አፌ አረቄ አረቄ እንዲል አደርጋለሁ ማለት ነው። ከዛ በቃ እናንተ የምር ልጠጣው እንዴ? ወይስ ውሃ ላድርግና እዚህ ላይ ውሃ ልቅዳ፣ ምክንያቱም ለመጠጣት እንዲመቸኝ ማለት ነው። እንጂ አልጠጣውም። ማርያምን ና ና ልንገርህ በጣም
እሺ በእናትሽ በቃ ዝም በይ።
እጠጣለሁ። የምሬን ነው የምጠጣው።
ስርዓት ይኑርሽ በቃ።
የምሬን ነው የምጠጣው። ሰካራሙ ማዕዶት እንግዲህ ባሏን በዚህ መልኩ prank አረጋለሁ ብላ ጉድ ሆናለች። እውነት ለመናገር በዚህ ልክ ይናደዳል ብዬ አልነበረም። ነገር ግን ተናዷል። ይናደድ። እኔም እንዲህ ነው የተንጨረጨርኩት አይደል ሰሞኑ። ስለዚህ እንግዲህ ብድሬን ለመከፈል አክል ነው። ያው እሱ prank ባያረገኝም ኳስ ምናምን ብሎ እንደወጣ ነግሬያችሁ ነበረ። ሆኖም ግን ቀን ጠብቄ እኔም እንግዲህ ጠርሙሶች ምናምን ነበሩና ኪኔቶና ውሃ አድርጌ ነው የጠጣሁት። አረቄ አልጠጣሁም። ጠላ ግን ጠጥቻለሁ፣ አልዋሽም። ግማሽ ብርጭቆ normal ነው። ጠላ ጠጣለሁ ሲጀመር አልዋሽም። So ውይ ኪኔቶ እዚህ ጎሮሮ የደረሰ እውነት እየጠጣው እየጠጣው ሆዴ ሁላ አበጠ። ለማንኛውም አሪፍ ነው ይባላል ለጡት ራሱ በጣም ነው የምወደው እኔ። So ባልየውን ላባብለው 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 የሚለው ሙዚቃ ልጋብዘውና እንግዲህ ይህንን ይመስላል። እናንተንም prank ለማድረግ አስቤ ነው። ስለዚህ እኔ ጠጥቼ ወይም የምር እየጠጣው አልነበረም።
እና እናንተም ካስከፋችሁ ይቅርታ። ሌላ ጊዜ በሌላ ቪዲዮ እንመለሳለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። Bye bye።